ሰላም ውድ ተማሪዎች፣ ውድ የሶስተኛ ክፍል ተማሪዎች፣ ወላጆች፣ ቤተሰቦች እንዴት ናችሁ? ይህ ከማሜ ማትስ ዩቲዩብ የሚቀርብላችሁ የሂሳብ ትምህርት ምዕራፍ 1 ክፍል 2። በዛሬው ትምህርታችን በሺዎች መቁጠርና ማወዳደር የሚለውን እናያለን። በዚህ በክፍል 2 በምስሉ ላይ እንደምትመለከቱት እዚህ ምስል ላይ እንግዲህ እነዚህ ኩቦች አሉ። እንደምትመለከቷቸው አንድ አንድ ሺዎች ናቸው። አንድ አንድ ሺዎች ናቸው እና ኩቦቹን እነዚህን በመጠቀም ቁጠሩ ነው የሚለው። በምስሉ የተሰጡትን 1000 ኩቦች የያዙ ሳጥኖች ናቸው። በመጠቀም ኩቦቹን ቁጠሩ። አንድ አንድ ሺህ ናቸው እና 1000 እዚህ 1000፣ ስለዚህ 2000፣ 3000 እያልን እንድንሄድ ማለት ነው። ስንት ናቸው አጠቃላይ ለመቁጠር እንዲያመች ሰብሰብ ላድርጋቸው መሰለኝ። እንዲህ ላድርግና ያውና 1000፣ 2000፣ 3000፣ 4000፣ 5000 የትኛው ይበልጣል ከነዚህ? እኩል ናቸው ነው መልሱ። እሺ ሁለተኛው ላይ የሚከተሉትን ቁጥሮች መስመር በደብተር ላይ በመጻፍ ባዶ ቦታውን እንድንሞላ ነው። ጊዜ ለመቆጠብ ብዬ አስቀምጨዋለሁ። እዚህ ጋር እንደምታመ 0 ይልና 1000 በ1000 መሄድ ነው የሚያሳየን፣ በ1000 በ1000። ስለዚህ እዚህ ጋር 2000 ይልና እቺ በቀይ የተጻፈችው diagonal ያስቀመጥኳት መልሱ ነው። መጽሐፋችሁ ላይ ብትመለከቱ ባዶ ነው እና 3000 ይሆናል ማለት ነው። እዚህ ጋር 4000 ራሱ አስቀምጦልናል። ይሄ ባዶ ነው። 5000 ብዬ ሞላሁ። 6000፣ 7000 ይህ የምትመለከቱት ራሱ ያስቀመጠው ነው። 8000 ብሎ አስቀምጦልናል። እዚህ ባዶ ላይ 9000፣ እዚህ ጋር ደግሞ ራሱ አስቀምጦልናል 10,000። እና እዚህ ጋር እንግዲህ ደግሞ የምታየው ሞዴሉን በመጠቀም ብዛቱን ጻፉ ቁጥሮችንም አወዳድሩ ይላቸዋል። ብዛቱን ጻፉ ቁጥሮችንም አወዳድሩ እና ይህ መጀመሪያ ላይ የምታዩት ያስቀምጬላችኋለሁ። ይሄ ባዶ dash ነበረ። ይሄ 1000 ናቸው። እዚህ ደግሞ ሌላ ባዶ ቦታ ነበረ። ሁለት ናቸው እንደምታዩቸው፣ አንዷ 1000፣ አንዷ 1000፣ አጠቃላይ 2000። ስለዚህ እነዚህ መካከል እንግዲህ እዚህ ጋር dash ቢኖር ምን ምልክት ነው? ይበልጣል ነው ወይንስ ያንሳል ነው ወይንስ እኩል ይሆናል ነው የሚገባው ምልክት ነው። ስለዚህ ይሄ እዚህ ጋር ያለው ክምችት ያንሳል እዚህ ጋር ካለው ክምችት 1000 ያንሳል ከ2000 ማለት ነው ባጭሩ። በቃ እጅግ ቀላል ምሳሌዎች እዚህ ጋር አሉ። ማወዳደር በቅደም ተከተል ስለማስቀመጥ ነው። ውድ ልጆች ተማሪዎች ምሳሌ ነው። እዚህ ጋር 1000 አለ፣ እዚህ ጋር 3000 አለ፣ እዚህ ጋር 2000 አለ እንደምትመለከቱት። አሁን ከሁሉም ትንሹ ስንት ነው ነው ጥያቄው። ከሁሉም ትንሹ ስንት ነው ሲል ምንድነው ያደረገው? በጥንድ በጥንድ እያደረገ ማወዳደር ማለት 1000ን በመጀመሪያ ከ3000 ጋር አወዳደራት፣ ታንሳለች። እሺ እንደገና ምንድነው ያደረገው? 2000ን ደግሞ ከ3000 ጋር አሁንም አወዳደራት፣ ታንሳለች። ከዛ በተናጠል እንደገና ደግሞ 1000 እና 2000 አወዳደረና 1000 እንደሚያንስ እዚህ ደግሞ አሳያችሁ። እጥር ምጥን ሲል ምን ማለት ነው? ከትንሽ ወደ ትልቅ ማስቀመጥ ማለት ነው። በቃ እና 1000 ከሁሉም ትንሽ ነው። ከዛ በኋላ 2000 ይቀጥላል። ከዛ በኋላ 3000 ይቀጥላል ነው። አሁን እዚህ መልመጃ 3 የሚል አለ ተማሪዎች። ከላይ በትዕዛዙ ላይ እንደምትመለከቱት ምን ይላቸዋል? እነዚህም ምልክቶች የያንሳል ምልክት መጀመሪያ ላይ አለች ይቻት። ከዛ እንደገና የይበልጣል ምልክት አለች ይቻት።
ከዛ እንደገና የእኩል ይሆናል ምልክት አለች ቻት። እነዚህን እዚህ ማስገባት ነው እና እዚህ 2000 አለ፣ እዚህ 4000 አለ። ከ2000 እና ከ4000 2000 ያንሳል። ስለዚህ እዚህ ጋር የሚገባው ያንሳል ምልክት ነው። እዚህ 4000 አለ፣ እዚህ 3000 አለ፣ 4000 ይበልጣል ነው። እዚህ 6000 አለ፣ እዚህ 8000 አለ፣ 6000 ያንሳል ነው ከ8000። እዚህ ደግሞ ይበልጣል ነው። እዚህ ደግሞ እኩል ይሆናል ነው። እዚህ ረ ላይ ደግሞ 9000 9000 እና 1000 ይበልጣል ነው። በቃ የሚከተሉትን ቁጥሮች ከትንሽ ወደ ትልቅ በቅደም ተከተል ማስቀመጥ ነው። እዚህ ጋር 1400 አለ፣ እዚህ ጋር 4300 አለ፣ እዚህ ጋር 2800 አለ። ከሁሉም ትንሹ 1400 ነው። ጭማሪ ጭማሪውን ተውትና እዚህ ጋር 1000 በቃ 1000 ልና የሆነ መቶዎች አሉ። እዚህ ጋር ደግሞ 4000 ልና የሆኑ መቶዎች አሉ። ተውት። እዚህ ጋር ደግሞ 2000 ልና የሆኑ መቶዎች አሉ። እኩል ሆሄ እስከሆኑ ድረስ በእንደዚህ አይነት ማወዳደር እና 1400 ከሁሉም ትንሽ ነው። ከዚያ በመቀጠል 2800 ቀጥሎ ይጻፋል። መጨረሻ ላይ 4300 ይጻፋል። ወደዚህኛው ስንመጣ ደግሞ 6400፣ 5700፣ 4600 ከሁሉም ትንሹ ነው። መጀመሪያ እንጽፈዋለን። ከዚያ በኋላ 5700ን ቀጥለን እንጽፋለን። ከዛ 6400ን ቀጥለን እንጽፋለን። እሺ 1100 አለ እዚህ፣ 900 እዚህ አለ፣ 2100። አሁን ከሁሉም ትንሹ 900፣ ሺህ ቤት አልገባም ራሱ 900። ባለ ስንት ሆሄ ነው ይሄ? ባለ 3። 900 ማለት ባለ 3 ሆሄ ነው። 9 1 ሆሄ ነች፣ 0 1 ሆሄ ነች፣ 0 1 ሆሄ ነች። ስንት ሆሄዎች? ሶስት ሆሄዎች ሆኑ። እነዚህ ግን ባለ አራት ሆሄ ናቸው። አንድ አንድ ሆሄ ነች፣ አንድ አንድ ሆሄ ነች፣ 0 1 ሆሄ ነች፣ 0 1 ሆሄ፣ ባለ አራት ሆሄ። ይሄም ባለ አራት ሆሄ ነው። ሁለት አንድ ሆሄ ነው፣ አንድ አንድ ሆሄ ነው፣ 0 1 ሆሄ ነው፣ 0 1 ሆሄ ነው። እና እጥር ምጥን አድርጌ ስነግራችሁ ባለ ሶስት ሆሄ ከባለ አራት ሆሄ ምንም ይሁን ምን ያንሳል። በቃ ምንም ይሁን ምንም እንደዚህ አይነት ነገር ሲገጥማችሁ ወደ ማወዳደር የምትገቡት እኩል ሆሄ ሲኖራቸው ነው። ይህንን በማወዳደር ክፍለ ጊዜ በደንብ እንማረዋለን ልጆች። እንዴት አይነት ምርጥ የሆነ ውይይት እንወያያለን እና ለአሁን ግን እንደ ፓራስታሞል እንደ ማስታገሻ የምነግራችሁ ነገር ምንድን ነው መሰላችሁ? እኩል ሆሄ ሲኖራቸው ልክ እንደዚህ ማለት ነው። አሁን እነዚህን የምታዩቸው ለላይ ያሉት ባለ አራት ሆሄ ባለ አራት ሆሄ ናቸው ሁሉም። በዚህ ጊዜ በቃ ይችን የመጀመሪያ ላይ የምታገኟትን ቁጥር እንደዚህ መጀመሪያ ላይ ያሉትን ታወዳድሯቸዋላችሁ። ከሁሉም ትንሹ የትኛው ነው? አጋጣሚ ሆኖ እኩል ከሆኑባችሁ ከዛ ወደሚቀጥለው ትሄዳላችሁ ብያለሁ በክፍል አንድ ውይይት ላይ ስንወያይ። ለምሳሌ እዚህ ጋር 6400 የሚል አለ። እዚህ ልጻፍላችሁና እኔ ደግሞ 6415 የሚል ቢኖር ይሄም ባለ አራት ሆሄ ነው። ይሄም ባለ አራት ሆሄ ነው። የመጀመሪያዋን ሆሄ ስድስትን ስታዩት እዚህም ስድስት ነች። አሁን መበላለጥ አልቻሉላችሁም። ትቀጥሉ ትሄዱና ሁለተኛዋ ሆሄ እዚህ ጋር አራት ነች። እዚህም አራት። ኦ ሊለያዩልን አልቻሉም። ትቀጥላላችሁ ደግሞ ወደ ሶስተኛ ሆሄ እዚች ጋር ዜሮ ነች። ሶስተኛ ሆሄ እዚህ ጋር አንድ ነች። ያስ ተሸነፈ ትላላችሁ። አሁን አንድ በላጭ ነች ከዜሮ ይልቅ እና እንዲህ አድርጋችሁ ታወዳድራላችሁ ማለት ነው። ነገር ግን እንደነዚህ አይነት case ከመጣ አሁን ይሄ ባለ ሶስት ሆሄ ነው፣ ሌሎቹ ባለ አራት ሆሄ ነው። ባለ ሶስት ሆሄ ሁሌ ከባለ አራት ሆሄ ያንሳልና ትንሽ ሆሄ ያለው ትንሽ ነው ሁሌ። ስለዚህ 900 ትንሽ ነው ማለት ነው። ጨረስን። 900ን መጀመሪያ ትጽፋላችሁ ማለት ነው። 900ን መጀመሪያ ጽፋለሁ። 900 ከሁሉም ትንሹ እሱ ነው።
አበቃ። 900ን መጀመሪያ ከጻፍኩ በኋላ 900ን መጀመሪያ ከጻፍኩ በኋላ አሁን ማንና ማን ቀሩኝ? 1100 እና 2100 የሚባሉ ቀሩ። ከነዚህ ትንሹ ማን ነው? 1100። 1100ን ቀጥዬ ጽፈዋለሁ ማለት ነው። ነጠላ ሰረዝ አድርጌ ከዛ ነጠላ ሰረዝ አድርግና ደግሞ 2100 መቶ ብዬ ጽፋለሁ ማለት ነው። 1000 ሶስተኛው ላይ ማለት ነው። ከ1000 እስከ 10,000 ያሉ የ1000 ብዜት ቁጥር አሃዞችን በቅደም ተከተል ከትልቅ ወደ ትንሽ በመዘርዘር ጻፉ ይላል። አሁን ስለ ብዜት ታስታውሱ ከሆነ ስነግራችሁ የሶስት ብዜት ንገሩኝ ስላችሁ ሶስት ራሱ እሺ፣ ነጠላ ሰረዝ፣ ከዛ ሶስት ጨምሩበትና ስድስት፣ ከዛ ሶስት ጨምሩበትና ዘጠኝ እያላችሁ ትሄዳላችሁ ብያችኋለሁ አይደለ? አሁንም እዚህ ጋር ከ1000 እስከ 10,000 ያሉትን ነው የሚለን፣ ያሉ ብዜቶችን የ1000 ብዜት ቁጥር አሃዞችን በቅደም ተከተል ከትልቁ ነው ግን የተባለው። አሁን በመጀመሪያ አሁን ከትልቁ ነው የሚለው፣ እኛ ለመስራት እንዲያመቸን እንዘርዝራቸውማ መጀመሪያ ከትንሹ የ1000 ብዜት አይደል የተባለው? እንዘርዝራቸው። 1000 ነጠላ ሰረዝ፣ 2000 ነጠላ ሰረዝ፣ 3000 እያልኩ ልቀጥል ነው። 4000፣ 5000፣ 6000፣ 7000፣ 8000፣ 9000፣ 10,000 ብላችሁ ትዘረዝራላችሁ። አሁን እዚህ ጋር ግን መልስ የሚሆነው ግን ከትልቁ ነው የተባለው። እዚህ የምናስቀምጠው ከትልቁ ነው። ስለዚህ ከማን ነው የምንጀምረው ማለት ነው? ከ10,000 እጀምራለሁ። ከ10,000 ከዛ ነጠላ ሰረዝ 9000 ነጠላ ሰረዝ 8000 ነጠላ ሰረዝ 7፣ 6000፣ 5000፣ 4000፣ 3000፣ 2000፣ 1000 ብዬ አቆማለሁኝ ማለት ነው። እዚህ አራተኛው ላይ ደግሞ ከትንሹ ነው የሚለን፣ 1000 ነጠላ ሰረዝ 2000፣ 3000፣ 4000፣ 5000፣ 6000፣ 7000፣ 8000፣ 9000፣ 10,000። በቃ ለዛሬ እንዳይበዛብን ተማሪዎች እዚህ ላይ የክፍል ሁለትን እናብቃ መሰለኝ። የቁጥር ቤት ማለት ምን ማለት እንደሆነ እጅግ እጅግ ጥሩ አድርገን ለማየት እንሞክራለን። የቁጥር ቤት። አመሰግናለሁ። ለዛሬ ውድ ወላጆችን ማመስግኜ ጨርሳለሁ። ቻው።